በዓለ ጥምቀት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከሚከበሩት በዓላት አንዱና ዋናው የጥምቀት በዓል ነው። የጥምቀት በዓል ጌታችንና መድኃኒታችን ኢየሱስ ክርስቶስ በፍጹም ትሕትና ከገሊላ ወደ ዮርዳኖስ ተጉዞ በአገልጋዩ በቅዱስ ዮሐንስ እጅ የተጠመቀበትን ዕለት የምናስብበት ከጌታችን አበይት በዓላት አንዱና ገናናው በዓል ነው።
ተጠመቀ በዮርዳኖስ፣ ተጠመቀ በዮርዳኖስ፣ ጌታችን ሲጠመቅ በባሕረ ዮርዳኖስ፣ በዮርዳኖስ ክብሩን ተናገረ መጥምቁ ዮሐንስ በዮርዳኖስ። አብ መሰከረ በደመና ሆኖ በዮርዳኖስ፣ የምወደው ልጅ እርሱን ስሙት ብሎ በዮርዳኖስ ተጠመቀ በዮርዳኖስ።
በአፍ መነገሩ በልብ መታሰቡ ምስጋናውም ሁሉ ከፍ ከፍ ይበልና ጌታችንና መድኃኒታችን ኢየሱስ ክርስቶስ ዕለቱን ተጸንሶ ዕለቱን ተወልዶ ማደግና የወደደውን ሁሉ ማድረግ ሲቻለው ፍጹም አምላክ ብቻ ያይደለ ፍጹም ሰውን በመሆኑ ዘመን የማይቆጠርለት እርሱ ከብቻዋ ከኃጢአት በቀር በሰው ስርዓትና ጠባይ ቀስ በቀስ በማደጉ 30 ዓመት ሲሆነው ሊጠመቅ ወደ ዮርዳኖስ ወንዝ ሄደ ተብሎ ዘመን ተነገረለት። ዮርዳኖስ እንደደረሰ ጌታችን ተለይቶ የሚታወቅበት ምልክት ሳይኖረው ቅዱስ ዮሐንስ በመግለጥ አወቀው። ይህንንም ራሱ ሲመሰክር እኔም አላውቀውም ነበር፣ ዳሩ ግን በውሃ አጠምቅ ዘንድ የላከኝ እርሱ መንፈስ ሲወርድበትና ሲኖርበት የምታየው በመንፈስ ቅዱስ የሚጠምቅ እርሱ ነው አለኝ። የዮሐንስ ወንጌል ከምዕራፍ 1 ከቁጥር 33 ይላል። ዮሐንስ የንስሐ ጥምቀት በውሃ ያጠምቅ እንደነበርና ልጅነት የሚገኝበት የመንፈስ ቅዱስ ጥምቀትና ምሉዕ የድህነት ምስጢር የሚገኘውና የሚታወቀው ግን ከእርሱ በኋላ ከሚመጣው ከክርስቶስ የተነሳ እንደሆነ መስክሯል። ታላቁ ሊቅ ቅዱስ ያሬድም እመቤታችን ቅድስት ድንግል ማርያምን ባመሰገነበት በአንቀጸ ብርሃን ድርሰቱ የአብን ነገር የነገረን ወልድ ኢየሱስ ክርስቶስ የወልድንም ነገር አጉልቶና አስፍቶ የነገረን አብ እንደሆነ ሲያስረዳ ልጅህ ጌታችንና መድኃኒታችን ኢየሱስ ክርስቶስ አንተ ብቻ አባቱ እንደሆንክ እርሱም ብቻ ልጅህ እንደሆነ አስተማረን። በሰማይ እናት በምድርም አባት የለውም ብለን እናምናለን። መምጣቱን ከአባቱና ከእውነት መንፈስ ከጰራቅሊጦስ በቀር የሚያውቅ ሳይኖር ከሰማይ ወረደ ብለን እናምናለን ሲል ተናግሯል። ይህም የጥምቀት መሰረቱ ነው። አባቱን አብ ሕይወቱን መንፈስ ቅዱስንና እሱን ወልድን ማወቅና ማመን ከሌለ በውሃና በመንፈስ ቅዱስ አንዲቱን ጥምቀት መጠመቅና ልጅነትን ማግኘት አይቻልም። ቅዱስ ዮሐንስ በመንፈስ ቅዱስ ተልኮ እኔስ ለንስሐ በውሃ አጠምቃችኋለሁ፣ ጫማውን እሸከም ዘንድ የማይገባኝ ከኔ በኋላ የሚመጣው ግን ከኔ ይልቅ ይበረታል፣ እርሱ በመንፈስ ቅዱስ በእሳት ያጠምቃችኋል። የማቴዎስ ወንጌል ከምዕራፍ 3 ከቁጥር 11 እያለ የላቀ ጥቅም የምታሰጠው ጥምቀት ከእርሱ የምትገኝ የጌታችንን መምጣት በጉጉት እየጠበቀ ትንቢት እየተናገረ የተጠራላትንና የተመረጠለትን ስራውን እያከናወነ ሕዝቡን እያዘጋጀ ሳለ አስቀድሞ የተነገረለት ክርስቶስ በስፍራው ተገኝቶ የጽድቅ ስራውን ተመለከተለት፣ ወደደለት። አጥምቀኝ ብሎ ሲጠይቀው እውነተኛ ስራውን እንደወደደለትና እንዳጸደቀለት ይጠይቃል። ዛሬ እያንዳንዳችን ወደምንገኝበት ዮርዳኖስ ጌታችን ቢመጣና ቢጎበኘን በቅዱስ ዮሐንስ ምትክ የተሾመለትን ስራ፣ የተጠራለትን አገልግሎት በተሰጠው ጸጋ እያከናወነ የሚገኘው ነቢይ፣ ሐዋርያ፣ ጳጳስ፣ ካህን፣ ዲያቆን፣ ዘማሪና ምዕመን ያገኝ ይሆንን? እውነቱን እንነጋገር ካልን እንዲያ ሲያደርግ የሚገኝ በጎ አገልጋይ በጭንቅ ካልሆነ፣ በቀላሉ በሩቅ ካልሆነ በቅርቡ ማግኘት ከባድ ነው። አብዛኛውና ሁሉም በሚያሰኝ ደረጃ አገልጋዮች የተሰለፉበትንና የተጠሩበትን የአገልግሎት ቦታ እግዚአብሔርን ለማክበር፣ በረከት ለማግኘት፣ ሰዎችን ለመርዳትና ለመጥቀም ወይም ለማገልገል፣ ሃይማኖትን ለመጠበቅ፣ ታሪክን ለማቆየት፣ ሀገርን ለማበጀትና ለማልማት እንደ ቅዱስ ዮሐንስ ሰውና እግዚአብሔርን ለማግኘትና ትውልድን ለማነጽ መሆኑ ቀርቶ ለእንጀራ መብያ፣ ለሆድ መሙያ፣ ለምድራዊ ኑሮ መኖሪያ እንደ ንግድ እርሻ የመሳሰለ ሁሉ አይነት ምድራዊ ስራ ነው የሚቆጠሩት። ጌታችን አጥምቀኝ ቢለውም ቅዱስ ዮሐንስ ከሌሎች ሰዎች መካከል ለይቶ እንዲያውቀው መንፈስ ቅዱስ በገለጠለት ጊዜ ደንግጦና በትህትናውም ተደንቆ የተናገረው ነገር ዮሐንስ ግን እኔ በአንተ ልጠመቅ ያስፈልገኛል፣ አንተም ወደ እኔ ትመጣለህን ብሎ ይከለክለው ነበር ሲል ወንጌላዊው ማቴዎስ ሁኔታውን ገልጾ ጽፎልናል። በጌታችን ጥምቀት ዕለት በዮርዳኖስና በአካባቢው ስለተከሰተው ክስተትም ቅዱስ ደራሲ ነድ ለማየ ባህር ከበቦ ማይ ሀበ የሐወር ጸበቦ፣ ትርጉሙም ውሃውን የዮርዳኖስ ወንዝ እሳት ከበበው፣ ውሃውም መሄጃ ጠፋው፣ ተጨነቀ ሲል ይገልጸዋል። በስጋ ድንግል ማርያም ተገልጾ ዮሐንስ አጥምቀኝ የሚለውን አምላክም ፈጣሪም ነውና የዮርዳኖስ ወንዝ በጌታችን የክብሩ ብርሃን ተሞላ። የዚያ ቅዱስ ደራሲ አነጋገር በልደቱ ዕለት በእረኞች ዙሪያ ስለበራው ብርሃን ከተነገረው ከወንጌላዊው ሉቃስ ይገኛል። ማለትም እነሆም የጌታ መልአክ ወደ እርሱ ቀረበ፣ የጌታ ክብርም በዙሪያው አበራ፣ ታላቅ ፍርሃትም ፈሩ። የማቴዎስ ወንጌል ከምዕራፍ 2 ከቁጥር 9 ተብሎ በወንጌላዊው ሉቃስ የተገለጸውን ይመስላል። የዮርዳኖስ ወንዝ መሄጃው ጠፋ፣ ተጨነቀ የሚለውም ከነቢዩ ዳዊት ትንቢት ጋር የተገናኘ ነው። ባህር አየች ሸሸችም፣ ዮርዳኖስም ወደ ኋላው ተመለሰ። አንቺ ባህር የሸሸ አንቺም ዮርዳኖስ ወደ ኋላ የተመለሽ ምን ሆናችኋል? መዝሙረ ዳዊት ከምዕራፍ 14 ከቁጥር 5 ተብሎ እንደተጻፈው ከፍ ሲል እንዳየው ከልደቱ ብርሃን የተነሳ እረኞች እንደፈሩ ከጥምቀቱ ብርሃን የተነሳም ውሆች ፈርተዋል። ይህም አስቀድሞ አቤቱ ውሆች አዩ፣ ውሆች ፈሩ፣ ጥልቆች ተናወጡ፣ ውሆችም ጮዉ። መዝሙረ ዳዊት ከምዕራፍ 77 ከቁጥር 16 ተብሎ በትንቢት የተነገረው ይፈጸም ዘንድ ነው። ከላይ በጥቅሱ እንደተመለከትነው በእረኞች ዙሪያ የጌታ ክብር ያበራ መልአኩ ወደ እነሱ በቀረበ ጊዜ ነበር። ያም የልደቱ ሰዓት ሌሊት ነበር። ጌታችን ሲጠመቅም ከሌሊቱ 10 ሰዓት ነበር። እንዲያ ከሆነ ታዲያ የመልአኩ ፈጣሪ መድኃኒታችን ኢየሱስ ክርስቶስ ሲቀርበው ቅዱስ ዮሐንስንና የዮርዳኖስ ወንዝ እንዴት የበለጠ በብርሃን አይሞሉ? ሌላው አስደናቂው ምስጢር ደግሞ በዚያ ሰዓት ጌታችን ሲጠመቅ እርግብ መጥታ በራሱ ላይ አረፈች። ረግብ የተባለው በቁሙ እርግብ ሳይሆን መንፈስ ቅዱስ ነበር። እርግቦች በሌሊት እንደማይበሩ የታወቀ የተረዳ ነገር ነው።
ተጠመቀ ተጠመቀ ለኛ
እኛን ሊያድን።
ተጠመቀ ተጠመቀ ለኛ እኛን ሊያድን።
ተጠመቀ ተጠመቀ ለኛ
ተጠመቀ አምላክ በዮርዳኖስ።
እኛን ሊያድን።
ተጠመቀ ተጠምቆ ሲወጣን እኛን ሊያድን።
ተጠመቀ ተጠመቀ ለኛ።
እኛን ሊያድን።
ተጠመቀ ተጠመቀ ለኛ እኛን ሊያድን።
ተጠመቀ ሰማዩ ተከፍቶ።
እኛን ሊያድን።
ተጠመቀ ከአርያም ቃል መጣን እኛን ሊያድን።
ተጠመቀ ተጠመቀ ለኛ።
እኛን ሊያድን።
ተጠመቀ ተጠመቀ ለኛ እኛን ሊያድን።
ተጠመቀ ከአባናና ፋርፋ።
እኛን ሊያድን።
ተጠመቀ በተሻለው ቦታ እኛን ሊያድን።
የጥምቀት በዓል አከባበር በቅድስት ሀገር ኢትዮጵያ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በየዓመቱ ጥር 11 ቀን ከዋዜማው ጀምሮ ጌታችን ከገሊላ ወደ ዮርዳኖስ ከመንፈስ ቅዱስ መወለዳችንን መጀመሪያ እርሱ አድርጎ ሊያሳየን ሊመሰርትና ሊባርክልን መሄዱ በድርጊት እያሳየች ታከብራለች። ጌታችን 30 ዓመት ሲሞላው ወደ ዮርዳኖስ ሄደ። እንደተጠመቀ ለማስታወስ ጥር 10 ቀን ሁሉም ታቦታት በአቅራቢያቸው ወደሚገኘው ውሃ ወዳለበት ስፍራ በመሄድ በድንኳን ውስጥ ያድራሉ። ይህም ዕለት ከተራ ይባላል። ከተራ የሚለው ቃል ከተረ ወይም ሰበሰበ፣ ከበበ፣ ያዘ፣ ገደበ የሚለው የግዕዝ ግስ የተገኘ ሲሆን ይህ ዕለት ከተራ የተባለው በአካባቢው ያለው ውሃ እንዳይፈስ ተገድቦ ሕዝቡ እንዲጠመቅበት ስለሚዘጋጅ ነው። ይህም በቅድስት ሀገር ኢትዮጵያ ከሆነ ነው እንጂ በውጭው ዓለም በአብዛኛው ለሕዝቡ አመቺ ቀን ተፈልጎ ይከበራል። አከባበሩም በአንዳንድ ቦታ ታቦታቱ ወጥተው የሚያድሩበት ቦታ ስለማይገኝ፣ ቢያገኝም የጸጥታ የወጪም ችግር ስለሚኖር በቤተ ክርስቲያን ውስጥ በፕላስቲክ ግንዳ በተከተረ ውሃ ስርዓቱ ደርሶ ምዕመናንን የዮርዳኖስ ጸበል ተረጭተው ታስቦ ይውላል። በአንዳንድ ቦታ ደግሞ በቅርብ ርቀት ያሉ አብያተ ቤተ ክርስቲያን ሶስትም አምስትም እየሆኑ በቀኑ አለመሆኑ ነው እንጂ ሁሉም ነገር በቅድስት ሀገር ኢትዮጵያ እንደሚደረገው ሆኖ ተባብረውና ተቀናጅተው ይከበራሉ። ወደ ሀገር ቤቱና በሀገር ቤት ደረጃ ወደሚከበሩት ስንመለስ ታቦታቱ ወደ ድንኳኑ ከገቡ በኋላ ሌሊቱን ካህናቱ ሲያመሰግኑ፣ ሲዘምሩና ሲቀድሱና ዕለቱን የተመለከተ ትምህርት ለሕዝቡ ሲያስተምሩ ያድራሉ። በዕለቱ ጥር 11 ቀን ጠዋት ከ12 ሰዓት ጀምሮ በተከተረው ውሃ ላይ ሥርዓተ ቅዳሴ ወይም የጥምቀተ ባህሩ ጸሎት ከተደረገና ከተባረከ በኋላ በዓሉን ለማክበር የተሰበሰበው ሕዝብ ይረጫል። ካህናቱ ሕዝቡን ጸበል ከረጩ በኋላ ልዩ ልዩ ያሬዳዊ ስርዓቶች ይፈጸማሉ። በገጠሪቱ ኢትዮጵያ የሆነ እንደሆነ ደግሞ እንዳሁኑ ሕዝቡን የቀይ ጥቁር የሀብታም ድሃ ሳያደርጉትና ሞራሉን ሳይሰልቡት ታቦታቱ ካደሩበት ቦታ ወደየመቅደሳቸው ለመመለስ እስኪነሱ ድረስ ወጣቱ ቀደም ብሎ ከየመንደሩ ወጥቶ ቡድን እየሰሩ ሩር ወይም ጥንግልጊያ ይገጥም ነበር። የኔ ፈረስ የጊዮርጊስ ያንተ የመርቆሪዎስ እየተባባሉ ፈረስ ግልቢያ ውድድር ያደርጉም ነበር። አስኳላ ቀመሱም ኳስ ይጫወት ነበር። አሁን በገጠሪቱ ኢትዮጵያ ለጥምቀት በዓል ልዩ ድምቀት የሚሰጠው ይህ ሁሉ ባህል ሆን ተብሎ ቀስ በቀስ ደብዛው እንዲጠፋ እየተደረገ ነው። ከዚያም ታቦታቱ ከድንኳኑ ወጥተው ወደየመጡበት ቤተ ክርስቲያን በየአጥቢያቸው ምዕመናን ሆታና እልልታ፣ የታቦት ዘፈን በካህናት ያሬዳዊ ዝማሬ ታጅቦ ይሄዳሉ።
እልል
ደስ ይበለን፣
እልል
ደስ ይበለን፣
እልል
ደስ ይበለን፣
እልል
ደስ ይበለን፣
ተጠምቆ ነፃ ወጣን፣ ሰማይ ተከፍቶ ምስጢር አየን።
ተጠምቆ ነፃ ወጣን፣ ሰማይ ተከፍቶ ምስጢር አየን።
የጠፋውን አዳም እልል
ደስ ይበለን፣
እልል
ደስ ይበለን፣
እረኛው ሊፈልግ እልል
ደስ ይበለን፣
እልል
ደስ ይበለን፣
ከሰማያት መጣ እልል
ደስ ይበለን፣
እልል
ደስ ይበለን፣
አንዱ የእግዚአብሔር በግ እልል
ደስ ይበለን፣
እልል
ደስ ይበለን፣
እልል።
የጥምቀት ምሳሌ በብሉይ ኪዳን። ነገረ ጥምቀት እንደ እንግዳ ደራሽ፣ እንደ ጎርፍ ፈሳሽ አይደለም፣ በብዙ ኅብረ አምሳልና ትንቢት ተነግሯል እንጂ። በብሉይ ኪዳን ዘመን የተነገረው ትንቢትና ለዓለማዊ የሐዲስ ኪዳን ጥምቀት ምሳሌ የሆነው ሁሉ ብዙ ነው። ከዚያም መካከል የሚከተሉትን ከብዙ እጅግ በጥቂቱ እናያለን። የያዕቆብ አብትር ወይም በትሮችና የላባ በጎች። ከዚህኛው ቀጥለው ከታች የሚከተሉት ምሳሌዎች በብዙዎች ጸሐፍትና ሰባኪያን የሚዘወተሩ ሲሆኑ ይህ ምሳሌ በማህሌቱ በጸናጽልና በከበሮ ከሚታወስ በቀር ተተርጉሞ ሲነገር አይሰማም። ይሁን እንጂ አስደናቂ ምስጢርና የጥምቀት ምሳሌ ነው። መጀመሪያ ከቅዱስ መጽሐፍ ላይ እንደሰፈረው ጥሬ ጥቅሱን እናስቀድማለን። ያዕቆብም ልብን፣ ለውዝ፣ ኤርሞን ከሚባሉ እንጨቶች እርጥብ በትርን ወስዶ በበትሮቹ ውስጥ ያለው ነጭ እንዲታይ ነጭ ሽምልምሌ አድርጎ ላጣቸው። የላጣቸውንም በትሮች በጎቹ ውሃ ሊጠጡ በመጡ ጊዜ በውሃ ማጠጫ ገንዳ ውስጥ በበጎቹ ፊት አኖራቸው። በጎቹ ውሃ ሊጠጡ በመጡ ጊዜ ይጎመዡ ነበር። በጎቹ በትሮቹን አይተው በመጎምጀታቸው የተነሳ ጸነሱ። በጎቹም ሽምልምሌ መሳይና ዥንጉርጉር ንቁጣማ ያለበትን ወለዱ። እንዲህም ሆነ የበረቱት በጎች በጎመዡ ጊዜ በጎቹ በትሮቹን አይተው በበትሮቹ አምሳል ይጸንሱ ዘንድ ያዕቆብ በበትሮቹ በውሃ ማጠጫው ገንዳ ውስጥ ከበጎቹ ፊት አደረገ። ኦሪት ዘፍጥረት ምዕራፍ 30 ከቁጥር 37 እስከ 41። በጎቹ ከወለዱ በኋላ እነዚያን በትሮች በመጠጫው ውስጥ አያኖራቸውም ነበር። ለመጸነስ በሚችሉበት ወቅት ሶስት በትሮችን ልጦ በውሃ መጠጫው ገንዳ ከውሃ ውስጥ ያጋድሟቸዋል። በትሮቹን እያስመሰሉም ይወልዱለትና ይበዙለት ነበር። ላባ ብዙ ጊዜ ደመወዙን ለውጦበት ስለነበር እውነተኛ ደመወዝ ከፋይ እግዚአብሔር ይህንን የጥምቀት ምሳሌ የሆነ ጥበብ ገልጾለት ከላባ ይልቅ እርሱ ባለጸጋ ሆነ። የብሉይ ኪዳን ትርጓሜ መምህራን ይህንን ክፍል ሲተረጉሙትና ሲያብራሩት ሁለቱን ጨርሶ ልጧቸዋል፣ አንዱን ቅጥልጥል አድርጎታል። ጨርሶ የተላጡት ነጫጮቹ የአብና የመንፈስ ቅዱስ አምሳል፣ ቅጥልጣሉ የወልድ አምሳል፣ አምላክ ወሰብእ ማለት ሰውም አምላክም ነውና። አባሃኩ ወይም ጠቦቶች የመምህራን፣ አባግዕ ወይም በጎች የምዕመናን፣ ውሃው የጥምቀት፣ አባግዕ ወይም በጎች አብትርን በትሮቹን እያስመሰሉ መውለዳቸው ምዕመናንም በጥምቀት ምክንያት ሥላሴን መስለው ይወለዳሉና። ላባ የዲያብሎስ ያዕቆብ የጌታ ምሳሌ፣ ምልክት ያለው ለያዕቆብ ምልክት የሌለው ለላባ እንደሆነ ሁሉ ሀብተ ውልድና ስመ ክርስትና የሌለው ለዲያብሎስ ምሳሌ ብለዋል። አባ ስብሐት ለአብ የተባለው የመልክዓ ሥላሴ ደራሲ ይህንን አስመልክቶ በአትረ ያዕቆብ በርሃ ሥላሴክሙ ፀሐይ ወተመስሉ ሰብአ ዓይን አባግዓ ላባ ወማይ ለኀበ አባግዕ ዘዮም ወጥምቀት ዐባይ። ትርጉም፦ ሥሉስ ቅዱስ ሆይ፣ የሦስትነታችሁ ፀሐይ በያዕቆብ በትሮች ላይ አበራ። ስለሆነም ለአሁኑ የታላቂቱ የጥምቀት ልጆች የቀድሞ የላባ በጎችና የሚጠጡትን የወንዝ ውሃ መልካም ምሳሌ ሆነ ሲል አጣፍጦ ገልጾታል። ግዝረት። ግዝረት ለጊዜው ለእስራኤል ዘሥጋ መለያ ሲሆን ፍጻሜው ግን ሊመጣ ላለውና ለእስራኤል ዘነፍስ ምዕመናን መከበሪያ ለሆነው ለጥምቀት ምሳሌ ነው። ኦሪት ዘፍጥረት ከምዕራፍ 17 ከቁጥር 14። ወደ ቆላስይስ ሰዎች ከምዕራፍ 2 ከቁጥር 14። የኤርትራ ባህር ወይም ቀይ ባህር። ሙሴ የክርስቶስ ባህሩን የከፈለባት በትር የመስቀል፣ ባህረ ኤርትራ የፍርድና የሲኦል፣ በተከፈለው ባህር የተሻገሩት እስራኤል በመስቀሉ ላይ በፈሰሰው ደሙና የጎኑ ውሃ በጥምቀት ከእግዚአብሔር ተወልደው ባሕረ ኃጢአትን የሚሻገሩ ምዕመናን ምሳሌ ነው። ኦሪት ዘጸአት ምዕራፍ 14 ከቁጥር 21። አንደኛ ወደ ቆሮንቶስ ሰዎች ከምዕራፍ 10 ከቁጥር 1። የዮርዳኖስ ባህር። ኢያሱ የክርስቶስ፣ ዮርዳኖስ የጥምቀት፣ ዮርዳኖስን የተሻገሩ የእስራኤል በክርስቶስ አምነው በመጠመቅ የዳኑ ምዕመናን ምሳሌ ነው። መጽሐፈ ኢያሱ ከምዕራፍ 3 ከቁጥር 14። መጽሐፈ ኢያሱ ከምዕራፍ 1 ከቁጥር 15። የዮሐንስ ጥምቀት። ዮሐንስ ሕዝቡን የንስሐ ጥምቀት እያጠመቃቸው ከቆየ በኋላ ጌታ በሚመጣበት ጊዜ ግን እነሆ የእግዚአብሔር በግ በማለት ወደ ጌታ መርቷቸዋል። ስለዚህ የዮሐንስ ጥምቀት ምሳሌ ሆኖ ለአማናዊው የጌታ ጥምቀት የሚዘጋጅ ነው። የማቴዎስ ወንጌል ከምዕራፍ 3 ከቁጥር 1። የሐዋርያት ሥራ ከምዕራፍ 1 ከቁጥር 5። ትንቢት። ከላይ እንደተገለጸው ስለ ጌታችን ጥምቀት በትንቢት ብዙ የተነገረ ቢኖርም ይህንን ብቻ ጠቅሰን ለማለፍ የዚህ ዝግጅት መጠን ይወስነናል። እነሆ ባህርም አይታ ሸሸች፣ ዮርዳኖስም ወደ ኋላው ተመለሰ፣ ተራሮች እንደ ኮርማዎች ዘለሉ። መዝሙረ ዳዊት ከምዕራፍ 113 ከቁጥር 3። የልጅነት የክርስትና ጥምቀት አንዲት ናት። ከወላጆቻችን በሥጋ የምንወለደው አንድ ጊዜ ብቻ እንደሆነ ሁሉ ከውሃና ከመንፈስ ቅዱስ ከእግዚአብሔር የምንወለደውም ወይም የምንጠመቀው አንድ ጊዜ ብቻ ነው። በመሆኑም ጥምቀት አንዲት ናት፣ አትደገምም። የጥምቀት ምሳሌ የነበረው ግዝረት አንድ ጊዜ ብቻ እንደነበረ ሁሉ ጥምቀትም አንድ ጊዜ ነው። ሐዋርያ ቅዱስ ጳውሎስ ጥምቀት አንዲት መሆኗን አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት፣ ከሁሉ በላይ የሚሆን በሁሉም የሚሰራው በሁሉም የሚኖር አንድ አምላክ የሁሉም አባት አለ። ወደ ኤፌሶን ሰዎች ከምዕራፍ 4 ከቁጥር 4 በማለት ተናግሯል። ከጌታ ሥጋና ደም የምንሳፈፍበት ምስጢር በመሆኑ ጌታችንም የሞተውና የተነሳው አንድ ጊዜ ነውና አንድ ጊዜ ብቻ እንጠመቃለን። ወደ ሮሜ ሰዎች ከምዕራፍ 6 ከቁጥር 3። ይህ በዓል ምስጢረ ሥላሴ የተገለጸበት የዓለሙ ሁሉ ቤዛ መድኃኒታችን ኢየሱስ ክርስቶስም ከ30 ዓመቱ በኋላ ሰው የሆነበትን የማዳን ሥራ በግልጽ የጀመረበት፣ በዓመፃችን ምክንያት ያጣነውን ሰማያዊና መንፈሳዊ ሀብት ሁሉ የምናገኝበት፣ ሥርዓተ ጥምቀት የተመሰረተችበት፣ የበረከቱ ግምጃ ቤት ለሰው ዘር ሁሉ ከበላይ በሰፊው የተከፈተበት በዓል ነው። አባቶቻችን ጠብቀው ያስረከቡንን በዓለ ጥምቀት ለማክበር የረዳን ቸርነቱና ፍቅሩ ወሰን የሌለው አምላካችን ልዑል እግዚአብሔር ከፍ ያለ ምስጋና ይድረሰው። የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደቱንና የጥምቀቱ ብርሃን በቅዱስ ፈቃዱ በመላው ሕዝበ ክርስቲያን ላይ ይብራ። አሜን።
በጎል በጎል
ሰብአ ሰገል
በጎል
ሰብአ ሰገል
በጎል በጎል
ሰብአ ሰገል ሰብአ ሰገል
በጎል በጎል ሰብአ ሰገል ሰገዱለት፣ በጎል ሰብአ ሰገል ሰገዱለት፣
በጎል ሰብአ ሰገል ሰገዱለት፣ በጎል ሰብአ ሰገል ሰገዱለት።
ፀሐይ ፀሐይ
ፀሐይ ሰረቀ
ፀሐይ
ፀሐይ ሰረቀ
ፀሐይ ፀሐይ
ፀሐይ ሰረቀ
ፀሐይ
ፀሐይ ሰረቀ
ፀሐይ ሰረቀ ክርስቶስ ተጠምቀ፣ ፀሐይ ሰረቀ ክርስቶስ ተጠምቀ፣
ፀሐይ ሰረቀ ክርስቶስ ተጠምቀ፣ ፀሐይ ሰረቀ ክርስቶስ ተጠምቀ።
አንቺ ዮርዳኖስ ዮርዳኖስ አንቺ ዮርዳኖስ ዮርዳኖስ የእግዚአብሔር መንፈስ ከላይ ወርዶብሽ የዓለም መድኃኒት ተጠመቀብሽ።
ምንኛ ታደልሽ ምንኛ ታደልሽ ምንኛ ታደልሽ ምንኛ ታደልሽ። የእግዚአብሔር መንፈስ ከላይ ወርዶብሽ የዓለም መድኃኒት ተጠመቀብሽ።
ድንግል ማርያም ማርያም ድንግል ማርያም ማርያም የጌታዬ እናት ምስጋና ይገባሻል፣ ከሴቶች ሁሉ አንቺን መርጦሻል።
ንጽሕት ቅድስት ንጽሕት ቅድስት ንጽሕት ቅድስት ንጽሕት ቅድስት የጌታዬ እናት ምስጋና ይገባሻል፣ ከሴቶች ሁሉ አንቺን መርጦሻል።